ኖላዊ ድራማ ክፍል 79 ሀንቾ እውነት እናቷን አረጋገጠች። እውነትም እሷ እንዳልመረዘችው ሁሉም ቤተሰብ አመናት። ደስ ይላል። እንደዚሁም ደግሞ እርግብ ተጋለጠች በገዛ እጇ ስትርበተበት ሀና ይሄ መድኃኒት እኮ መርዝ አይደለም፣ የስኳር በሽተኛ ያለባቸው ሰዎች ከበሉት እስከ ሞት ሊደርስ የሚያደርስ መድኃኒት ነው ብላ ስትላቸው እንግዲህ ሁሉም ወደ እርግብ እያመለከቱ እርግብ ራሴን አሞኛል ብላ ጥላቸው ወጣች። አስቶ ሀንዬን እኔ አንቺን በፍጹም መርዘሽኛል ብዬ አላምንም አለች። እንደዚሁም ደግሞ በግልጽ እንኳን ሜላት የማታምናትን እንዴት እሷ ትመርዛታለች ብዬ እላለሁኝ ብላ ሁሉም አምነዋታል። በስተመጨረሻ እውነታው እየወጣ እየተጋለጠ ነው። አሴር በጎን አቶ መስፍንን እባክህ ሀንዬን ተውልን፣ አባቷ ይህን ሰሞን እየተጨቃጨቁ ነው፣ ከአባቷ ጋር ያለው ሁኔታ ጥሩ አይደለም፣ በእናንተ የተነሳ ነው እና አንተ ቢያንስ ሁለት ምርጥ ምርጥ ልጆች አሉህ፣ አባቷ ግን የላቸውም እና ሀንዬን ተውላት አለው። አሴር ሂዶ በሀና ምክንያት ከሰላም ጋራ ተጣላ። ሰላምዬ ሀናን ታፈቅራታለህ እንዴ ስትለው አዎን አፈቅራታለሁኝ አላት። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የእርቅረስ ዩቲዩብ ቻናል ተከታታዮች እንደናችሁ ነኝ። ኖላዊ ድራማ ክፍል 79 ይዘን መጥተናል። ቪዲዮ like፣ share እያደረጋችሁ ዩቲዩብ ቻናሉን subscribe ማድረግ እንዳትረሱ። ኖላዊ ድራማ እንግዲህ እማማ ከሆስፒታል ወጥተዋል። አስቱ በጣም ደስ የሚል ነገር ነው። ከሆስፒታል ወጥተዋል። ምናሴም ደግሞ ነቅቷል። እንደዚሁም ደግሞ እርግብ እየተጋለጠች መጋለጫዋ እየወጣ ነው። አሴርና ሀኔ ተጣልተዋል። እንግዲህ ሀናና ሰላምዬም በጣም ተጣልተዋል። ሰላም ከሁሉም ጋር ያላት ነገር በጣም ግንፍል ግንፍል የምትይውን ሰላምዬ እንደ ሽሮ ግንፍል ግንፍል የምትይውን እባክሽን አስተካክሌ፣ እንደ ብረት ድስት ሽሮ ወጥ ግንፍል ግንፍል ማለትሽን አቆሜ፣ ልክ እንደ ወንድምሽ እንደ ምላሴ ረጋ ያልሽ ልጅ ለመሆን ሞክሬ እባክሽን እባክሽን ሰላም ማለት ነው። እንደዚሁም ደግሞ አሴር በጣም ደህና ልጅ ነው። ጆሮ ሀንዬን እቀፈኝ አለችው። ሀንዬን አቀፋት፣ ደስ ብሎታል እና ሀንዬን እንደሚወዳት ቢያንስ ሁለት ሰው ያውቃል። ተምቹና ሰላም ሀንዬን እንደሚወዳት አሴር እንደሚያፈቅራት ያውቃሉ ማለት ነው። እንደዚሁም ደግሞ አቶ ኖላዊና ተምቹ የደረሱ እንዲሁም አንክሌ እያለ ደህና ዘና ያደርገን ነበረ። ተምቹዬ ወዴት ነህ ናልን ማለት ነው። በተለይ ኖላዊ ድራማ በጣም ደስ ያለኝ ነገር ቢኖር ሀና ሁሉም እንዳመኗት ነው። ሰላምዬ ሀናን እንደዛ ያመናጨቀቻት እናቴ አታምናትም፣ እናቴ ካገኘቻት ትገላታለች ብላ ነው እንጂ ለሰላም ለሀንዬ አዝናላት እናቴ ካገኘቻት ትገላታለች በማለት ነው እንጂ ሰላምዬ ሀናን ጠርጥራት አልሆነም። ሳንዬ ደግሞ ይህንን አልተረዳቻትም። ያው እንግዲህ ምናሴ ተራርቷታል። ይህንን ነገር ያደረግኩት እናቴ ትገላታለች ብዬ ነው ብለዋለች። እንዬ እቤት ድረስ ሂደው መስፍንና ሜላት እቤት ድረስ ሂደው ለምነው ካመጧት በኋላ እንግዲህ ጠይቀዋታል። አንቺ ነሽ እንደመረሻት እናቴን አስቱን ሲሉ እንዴት እንደዚህ ብላችሁ ተምላላችሁ? አንቺ ደህና ልጅ መሆንሽን እናውቃለን፣ ግን ደግሞ ስትል ደህና ልጅ መሆኔን ካወቃችሁ ማመን ነበረባችሁ፣ ደግሞ ግን የሚባል ነገር የለም ብላለች። ሰላም እውነቷን ነው። ካመንን እንመን፣ አለበለዚያ ደግሞ በአንድ ፊቱ አናምንም ብለን መተው ነው እንጂ የሚሻለው እየተጠራጠርን ሰውን ግራ ማጋባት በጣም የሚከብድ ነው ማለት ነው። በዚሁም አጋጣሚ እማማ ደግሞ በጣም 100% እሷ እንዳልመረዘቻት እርግጠኛ ሆነው እኔ ልጄ አንቺን አላለም ነይ እስኪ ሳሚኝ እኔ ይቀፊኝ ብለው እቅፍ አድርገዋታል። ሰላምዬ በጣም አበዛቸው። ቶሎ ቶሎ ነው የምትናደደ፣ ያገኘችውን ሁሉ ነው የምታንቀው። ዛሬ ደግሞ ያው እንግዲህ እርግብ ተብዬዋል አንቃት ነበረ። እሷ እንኳን ይገባታል፣ ደግም አደረገቻት ብታንቃትም ይገባታል። ግን ደግሞ ሰላም ይሄ ሰው እየተነሱ ማነቁ በጣም የሚያስጠላ ነው እና ረጋ በይ፣ ረጋ ያለ ወተት ቅቤ ይወጣዋል ነው እና ረጋ በይ ሰላም፣ ሰላም ረጋ እና ሀንዬን በጣም ነው ያስቀየምሻት። ሀናን ይቅርታ ጠይቂያት። እንደዚህ ያደረግሽው ምንም እንኳን ለሷ አዝነሽ ቢሆንም እንኳን ግን ደግሞ በተዘዋዋሪው ጎርተሻታል ማለት ነው። ሰው እንዳታምን ሰው እንዳትቀርብ ነው ያደረግሻት። እንግዲህ ሰላምና ሀና በጣም የሚዋደዱ ጓደኛማማቾች ሆነው ነበረ የሚኖሩት። በዛም ላይ ያው እህትና እህት ናቸው። የታወቀ ነው። ያው እስከሚወጣ እውነታው እስከሚወጣ ነው እንጂ የማይቀር ነገር ነው መጋለጡ የማይቀር ነገር ስለሆነ አንድ ቀን ይቆጫቸዋል። ሜላት ትንሽ እየተቀየረች ነው፣ እየገባት ነው፣ እየጠረጠረቻት ነው እርግብን። አሁን የቤቱ ሰው በሙሉ እየጠረጠራት ይመስለኛል። ድንብላል ደግሞ ማጋለጥ ይኖርባታል የምታውቀውን ነገር ሁሉ፣ ሁሉን የምታውቀውን ነገር ሁሉ። ባዩሽና እርግብ እንግዲህ በየደቂቃው በተለያየ መንገድ እያስፈራሯት ነው። ይህንን ነገር ለነሰላም ወይም ደግሞ ለምላሴ ብትነግረው ምናሴ እርግብ ድንብላል እንደምታውቅ እርግጠኛ ነው። የምታውቀው ነገር እንዳላት ግን እንደሚያውጣጣት እንዴት እንደሚያውጣጣት ግራ ገብቶታል። ምናልባት ለምናሴ ብትነግረውና ምናሴ የሆነ ነገር ቢያደርግ በጣም ቆንጆ ነገር ነው። ባዩሽ ሰሞኑን ስለጠፋች ደስ ብሎናል። ግን የሀንዬ እውነት መውጣት አለበት። ሀንዬ እውነታውን አውቃ ከአቶ ኖላዊ ጋራ የተረጋጋ ኑሮ መኖር አለባት። እንግዲህ ቤታቸው በጣም ትንሽዬ ናት። የሀና ቤተሰቦች እነ ሜላትና መስፍን እንደዚሁም እህትና ወንድሞቿ ከታወቀ በኋላ እርግብን ምን የሚያደርጓት ይመስላችኋል? እርግብን እንደዚህ እንድታደርግ ገፋፋቻት እንኳን ምንም ያክል ባዩሽ ብትሆንም እንኳን ባዩሽን ደግሞ መተው ትችል ነበረ። ግን ደግሞ ከዛም አልፎ ተርፎ በጣም በሚወዷት በአስቶ መታባቸዋለች። ሜላትም እንግዲህ እናቷን በጣም ነው የምትወዳት። በተለይ ሰላምዬ በጣም ነው የምትወዳት እንግዲህ አስቱንና በጣም ነው የሚወዷት ሁሉም፣ መስፍንም ቢሆን ምናሴም ሁሉም በቃ ማንም የማይወዳቸው የለም እዛ ቤት። እንግዲህ አስቱን ማንም የማይወዳቸው የለም። አስቱ በድራማው ላይ ተወዳጅ አያት ሆነው ነው የሚሰሩትና ያው አያቶቻችሁን የምትወዱ በሙሉ በቃ ታውቁታላችሁ የአያትን ፍቅርና ደስ የሚል ነው። ከእርግብ ተብዬዋ ሰይጣኖች የሚጠላት የለም። እርግብ ደግሞ የምትጠላት ያው አስቱም ስለማይወዷት ነው። አንቺ የሜላት ልጅ አይደለሽም፣ አንቺ የሜላት ልጅ ሀና አይደለሽም ብለው ስለሚያምኑ ስላመኑበት ነው እንደዛ ያደረገ። እና አስቶ ደስ የሚለው ነገራቸው ሁሉንም ነገር ፊት ለፊት ነው የሚጋፈጡት። ምንም ይሁን ምንም እውነታውን ነው የሚናገሩት። መስፍንና ሜላት ሲጨቃጨቁ ምናምን ለራሱ በቃ ደስ የሚል አገላለጽ ነው። መስፍኔን በጣም ነው የምትወደው። ምግብ ምናምን ልስራልሽ ሲላት በቃ አንተ የወንዶችን ስራ ትተህ ኩሽና ለኩሽና ሴት ይመስል ትሄዳለህ አይደል እያለችው ነበር። እንግዲህ መስፍንን እየተቀጣችው ነበረ። አስቱ ለሁሉም ያላት ፍቅር ሁሉንም የምትወድበት መንገድ በጣም ለየት ያለ መንገድ ነው ማለት ነው። እና በጣም ደስ የሚል ነው ኖላዊ ድራማ። ሀንዬ መቼ ነው እውነታው የሚታወቀው? እውነታው ከወጣ በኋላ አቶ ኖላዊም ደህና ተረጋግጦ እንዲቀመጥ ያደርገዋል። ምክንያቱም አቶ ኖላዊና ሀንዬ በአሁኑ ሰዓት በጣም ተደባብረው ነው ያሉት። አቶ ኖላዊ ቤተሰቦቿን ካወቀች ላይ ትሄዳለች የሚለው ስጋታቸው በሆዳቸው ውስጥ በልባቸው ውስጥ ነው። ሀንዬም እንዴት አባቴ እንደዚህ ትላለህ ብላ ባለፈው እንዳየነው አለፈው ክፍል ላይ ተቀይመው ነበረ። አሁን ግን ሀንዬን እንዳለማስቀየም ብለው አቶ ኖላዊም አምሽተው ይገባሉ፣ በማለዳ ይወጣሉ። እንደ ድሮ ፍቅራችሁ ይመለስ፣ የልጅና የአባት ፍቅራችሁ ይመለስልን። ሰላምዬና ሀንዬም ታረቁ። በጣም ደስ አይልባችሁም? ጸብ በእናንተ አያምርም። እንደዚሁም ደግሞ እችን እርግብ የምትባለዋን ሰይጣን መንቅሬ ያወጣታለሁኝ ብላለች ሰላም። መቼ ነው ታውቆባት ከቤት ተመንቅራ የምትወጣውና ያው መጨረሻ ላይ በማጭበርበር ስም መቼም ሆስፒታል ወይ ሆስፒታል አላልከኝም በስተ መጨረሻ እስር ቤት እንደምትሆን መጥፎ የሰራ ጀዛውን የሚያገኘው ያው በዛ ነው እና ወደ ሆስፒታል እንደምትላክ ወደ እስር ቤት እንደምትላክ ተስፋለን። ባዩሽና እሷ የሰው ሕይወት እያበላሹ ነው። ብዙ ብዙ ነገሮችን ድንብላልንም እያስፈራሯት ነው። ድንብላል በጣም ልጅ ደስ የምትል ልጅ ነች። አለሜ ትርንጎዬ ስትል እንደ እኔ ፊት አታቆማጥሪያቸው እኔ ተሳካልኝ ማለት ነው እያለች እንግዲህ ድንብላል ሁሉንም ነገር ታውቃለች። ይሄንን ነገር ለራሱ እያደረገችው እርግብ እንደሆነች ጠርጥራለች። እና ምንድነው የተሳካልሽ እያለቻት ነበረ። ተሳካልኛልሽ እንደኮ ምንድነው የተሳካልሽ እያለቻት ነበረ። እኔ አልተሳካልኝም አላልኩኝም ተሳካልኝ አላልኩኝም እያለች እየዋሸቻት ነበረ። ድንብላልም ብለሻል እያለቻት ነበረ። እንግዲህ እርግብ ሰላምና ሀናን አጣልታ ሄዳ ለምናሴ እየነገረችው ነበረ። እንደዚህ አደረገች እኮ እያለችው ምናሴ አይ ሀና እንደዚህ አታደርግም፣ ሀንዬ እንደዚህ አታደርጋትም፣ እንዳውም እኮ ስለ ሀና ብዙ ነገር ሲወራ ተጠንቅቃ ነው የምታወራው፣ ሰላም ለሀና ያላት ልዩ ፍቅር እንደዚህ አታደርግም ብሎ ነው እየተከራከራት የነበረው ምናሴ። እንግዲህ ደስ የሚል ነው ማለት ነው። ምናሴ እንደዛ በማድረጉ ደስ የሚል ነገር ነው እንደ እውነታ የተሰማኝ። በስተመጨረሻ ያው እንግዲህ ሀንዬም ከቤት ተቆጥታ ወጥታለች እና ሁሉም ግራ ተጋብተው እርግብም መጋለጫዋ ደርሶ ራሴን አሞኛል ብላ ወደ ውጭ እየሄደች ነው። መስፍን፣ ሜላት፣ ምናሴና ሰላም ሆነው ወደ እርግብ አርገዋል ትኩረታቸውን። እማማን የመረዘቻት እርግብ ናት ወደሚለው ድምዳሜ የደረሱ ይመስላል። ውድና የተከበራቸው ዩቲዩብ ቻናል ተከታታዮቼ ኖላዊ ድራማ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe።